መስራት ማለት ትምህርት ቤት ውስጥ የማትማሩት ሳይንስ ነው ይላል። ትምህርት ቤት ለምንድን ነው የሚጠቅመን ካላችሁ እናንተ ጥሩ የሚባል ቅጥረኛ እንድትሆኑ አሪፍ
ግፊበት ግፊበት ይልሻል እንጂ አይፈልግም እንድትቀድሚ። ይሄ ዘመን ይሄ ጊዜ ዋናው የፍቅር ጠላት፣ ምንም ቢልሽ እንዳትሰሚ። ከሰውነት እያራቀ እኔ ያለሁልሽ ይልሻል፣ ግን የኋላ ኋላ ብቻ ያስቀርሻል። በተፈጠርሽበት እግዜሩ በሰራሽ አይፈልግም እንድትቀድሚው። ይሄን ዘመን ይሄን ጊዜ ምንም ቢልሽ እንዳትሰሚ። ፈጣሪ ቃል ላይ የተጻፈልሽ ውበት ዘመን ከሚመክርሽ ውበት በብዙ እጥፍ ይበልጣል። ዘውድ አክሊሉ።
Rich Dad Poor Dad የተሰኘውን መጽሐፍ የጻፈው ሮበርት ኪዮሳኪ ገንዘብ መስራት ማለት ትምህርት ቤት ውስጥ የማትማሩት ሳይንስ ነው ይላል። ትምህርት ቤት ለምንድን ነው የሚጠቅመን ካላችሁ እናንተ ጥሩ የሚባል ቅጥረኛ እንድትሆኑ፣ አሪፍ የሚባል ሙያ ይዛችሁ እንድታልፉ ነው እንጂ የሚጠቅማችሁ ገንዘብ እንዴት መስራት እንደምትችሉ አትማሩበትም ይላል። አብዛኛው ጊዜ መካከለኛ ደረጃ ላይ ካለ ቤተሰብ ወይንም ዝቅተኛ ደረጃ ላይ ከሚኖሩ ቤተሰብ የወጣ ሰው ካለ የተማረው ነገር፣ በህይወቱ ያጠራቀመው ነገር እንዴት ደሃ መሆን እንደሚችል እንጂ እንዴት ሀብታም መሆን እንደሚችል አይደለም። ለምን ብላችሁ ከጠየቃችሁም ወላጆቻችሁ የሚያስተምሯችሁ ነገር እነሱ በመንገዳቸው ላይ ያወቁትን ነገር ነው። እነሱ ደግሞ በ financial ዘርፍ ያወቁት ነገር በጣም ትንሽ ቢሆን ነው። ለዚህ ነው መካከለኛ ደረጃና ድህነት ውስጥ ያሉ ሰዎች በዚሁ ደረጃ ላይ ሆነው የሚቀሩት። ሮበርት ኪዮሳኪ አንድ የሚናገረው ነገር አለ። ድህነት ልክ እንደ ዘር ነው፣ ከቤተሰብ ወደ ቤተሰብ እየተላለፈ የሚሄድ ነገር ነው ይላል። Rich Dad Poor Dad በጣም ታዋቂ የሚባል የ financial መጽሐፍ ነው። ገንዘብና አሰራሩ ምንድን ነው ብላችሁ ማወቅ ከፈለጋችሁ መጀመሪያ ማንበብ ያለባችሁ መጽሐፍ ይሄ ነው። እኔ በህይወቴ ለመጀመሪያ ጊዜ ያነበብኩት መጽሐፍ ይሄ ነው። እንዴት ነው ሀብታም የሚኮነው ብዬ YouTube ላይ search ሳረግ ሁሌም ቢሆን መጀመሪያ ይሄንን መጽሐፍ አንብቡ የሚል recommendation አገኝ ነበርና እስቲ ቆይ ምን ቢጻፍበት ነው ብዬ የዛሬ 6 ወይንም 7 ዓመት በፊት ያነበብኩት መጽሐፍ ነው። ስለዚህ በዚህ መጽሐፍ ውስጥ ምን እንዳሉ ደግሞ በዚህ ቪዲዮ አጠር አድርገን እናቀርበዋለን ማለት ነው። የመጀመሪያው lesson ወይንም ደግሞ ሮበርት ኪዮሳኪ የሚያቀርበው የመጀመሪያው ትምህርት "The rich don't work for money" ይሰኛል። ሀብታሞች ለገንዘብ አይሰሩም ነው የሚለው። ሮበርት ኪዮሳኪ የ9 ዓመት ታዳጊ እያለ እሱና አንድ የትምህርት ቤት ጓደኛው ማይክ አንድ ላይ ሆነው የክፍል ጓደኛቸው ቤት ይሄዳሉ። ይህ መኖሪያ ቤት በጣም ቅንጡ የሚባልና ባህር ዳርቻ ላይ ያለ ነው። ስለዚህ ይህንን የተመለከተው ሮበርት ኪዮሳኪ እቤት ይገባና አባቱን እንዴት ነው ሀብታም ልሆን የምችለው ብሎ ይጠይቀዋል። አባቱም ደግሞ እንዲህ ብሎ መለሰለት፣ እንዴት ሀብታም ለመሆን ለማወቅ የበለጠ መማርና ማወቅ አለብህ ይለዋል። ታዲያ ሮበርት ይሄ advice ወይንም ይህ ምክር እንደማይጠቅመው ይገነዘብ ነበረ። አባቱ ምን አይነት ሰው ነው ካላችሁ በጣም የተማረ ሰው ነው። የዩኒቨርሲቲ ፕሮፌሰር ነው። በጣም የተከበረ ነው። ነገር ግን የገንዘብ ህይወቱን ስታዩት የተመቸው ሰው አይደለም። ሁሌም ቢሆን financial struggle ያጋጥመዋል። ታዲያ ሮበርት ኪዮሳኪም ይህንን አባቱን ነው ድሃው አባቴ ብሎ የጠራው። ታዲያ ሮበርት እና ማይክ አሁንም ሀብታም መሆን ማወቅን ይፈልጉ ነበረ። ታዲያ ይህንን የተመለከተው የሮበርት አባት ማለትም ደግሞ ድሃው አባት እኔን ከምትጠይቁኝ የማይክን አባት ሄዳችሁ ጠይቁ ብሎ የሮበርት ኪዮሳኪ ጓደኛ አባት ጋር እንዲሄዱ ይመክራቸዋል። ታዲያ የማይክ አባት ጋር ሲሄዱ በተመለከቱት ነገር በጣም መገረም ጀመሩ። ምክንያቱም እሱ የሚመክራቸው ነገር በጣም ጥሩ ነበር። ነገር ግን እንዳልኳችሁ ያን ያህል ሀብታም አልነበረም። ስለዚህ ሮበርት ኪዮሳኪ በመጽሐፉ ላይ ማንን ነው ሀብታሙ አባቴ ብሎ የጠራው? የማይክን አባት ወይንም የጓደኛውን አባት። ስምንተኛ ክፍልን እንኳን አልጨረሰም። ነገር ግን ብዙ ስኬታማ የሚባሉ ቢዝነሶችን run እያደረገ ወይንም እያስተዳደረ ነው። ታዲያ በመጀመሪያው ቀን ሄደው ጠየቁት። እንዴት ነው ሀብታም መሆን የምንችለው ብለው ሲጠይቁት እርግጠኛ ናችሁ ወይ፣ ዝግጁ ናችሁ አላቸው። አዎ ብለው መለሱለት። እሱም እኔ ሀብታም እንዴት መሆን እንደምትችሉ አስተምራችኋለሁ፣ ነገር ግን ማስተምራችሁ ክፍል ውስጥ ቁጭ አድርጌ አይደለም፣ ለእኔ ከሰራችሁልኝ ብቻ ነው ይላቸዋል። ጥያቄ ሊጠይቁት ይፈልጋሉ። ጥያቄያቸውንም አልቀበልም ብሏል። ቶሎ ወስኑ፣ አለበለዚያ እኔ እናንተን የማስተማር ጊዜ የለኝም ሲላቸው እዛው ላይ እሺ እንሰራልሃለን አሉት። ታዲያ የማይክ አባትም ደግሞ እዚህ ጋር አንድ ነገር ይላቸዋል። በሰዓት 10 ሳንቲም እከፍላችኋለሁ፣ እናንተ እያንዳንዱን ሰዓት ከሰራችሁ 10 10 ሳንቲም እያገኛችሁ ታልፋላችሁ አላቸው። የ9 ዓመት ልጆች ስለሆኑ የፈቀደላቸው በቀን 3 ሰዓት እንዲሰሩ ብቻ ነው። ከትምህርት ቤት መልስ መስራት አይችሉም። ስለዚህ ቅዳሜ ቅዳሜ በቀን 3 ሰዓት ይሰራሉ። ግሮሰሪ ውስጥ ነው የሚሰሩት። ይህ ማለት የውጭ ሱፐር ማርኬት እንደማለት ነው። ሰዎች ወተት፣ ዳቦ፣ በተጨማሪም አይብ እንደዚህ አይነት ነገሮችን ሊገዙ የሚመጡበት ቦታ ነው። ታዲያ ይህ ሱፐር ማርኬት AC ስለሌለው በሩን ክፍት ማድረግ አለባቸው፣ አየር እንዲገባ ማለት ነው።
መኪኖችም ሲያልፉ አዋራቸው ቀጥታ ወደ ውስጥ ስለሚገባ የነ ማይክና የነ ሮበርት ስራ shelf ኡ ላይ የተደረደሩትን ነገሮች ቁጭ ብሎ አዋራውን ማራገፍ ነው። ከ3 ሳምንታት ስራ በኋላ ሮበርት በጣም ተሰላቸ። ከዚህ በኋላ ይሄንን ስራ አልሰራም፣ በጣም ደባሪ ነው። በተጨማሪም ደግሞ የማይክ አባት አንዴም ቢሆን መጥቶ አልተመለከተንም፣ ምንም ያለን ነገር የለም። ስለዚህ ከዚህ በኋላ አልለፋም፣ እንደ ባሪያ መስራት አልፈልግም ብሎ ሮበርት ለማቆም ወሰነ። ታዲያ የማይክ አባትም ደግሞ ይህንን ቀን ሲጠብቅ ነበረ። ሮበርት ከዚህ በኋላ አልሰራም ብሎ የሚወስንባትን ቀን ጠብቆ በዛን ቀን የሆነ አስፈላጊ ነገር ሊያስተምረው እየጠበቀ ነው። ስለዚህ ቀጣዩ ቅዳሜ ሮበርት ቀጥ ብሎ ወደ እነ ማይክ ቤት ይሄድና አባቱን ለማናገር ይቆማል። ታዲያ አባቱ መጥቶ እስኪያናግረው ድረስ 45 ደቂቃ መቆም ነበረበት። ለምን አልገባውም። ታዲያ የማይክ አባትም አንድ ነገር ይነግረዋል። እስከ ዛሬ ድረስ 150 የሚሆኑ ሰራተኞች አሉ። አንዱም ሰው መጥቶ እንዴት ሀብታም መሆን እንደሚችል የጠየቀኝ የለም። ታዲያ እናንተ ሁለታችሁ መጥታችሁ ስትነግሩኝ ማይክም ልጄ ነው፣ አንተም የልጄ ጓደኛ ነህ፣ ለሁለታችሁም የሚሆን ፕሮግራም ማዘጋጀት ነበረብኝ። ይህም ፕሮግራም ደግሞ ህይወትን መምሰል አለበት። አለበለዚያ እኔ የምለው ነገር እንዳለ አይገባችሁም። ምክንያቱም ህይወት ምን ማለት እንደሆነ ስላላወቃችሁ አለው። ከዚህ በኋላ ነው እንግዲህ ለምን በሰዓት 10 ሳንቲም ብቻ ሲከፍላቸው እንደነበረ የነገራቸው።
መግደል ታንክ አያስፈልግም። አታካብድ፣ ነገሮችን አታወሳስብ። በቀዝቃዛው ጦርነት ጊዜ ወደ ጠፈር የሄዱ የናሳ ሳይንቲስቶች ማስታወሻ ለመጻፍ ይሞክራሉ። እስክሪፕቶ አልጽፍ ይላቸዋል። ለካስ ጠፈር ላይ የመሬት ስበት ስለሌለ የእስክሪፕቶ ቀለም አይወርድም። ይህን ችግር ለመፍታት ናሳ ብዙ ሚሊዮን ዶላሮችን መድቦ ጥናት ጀመረ፣ ጠፈር ላይ የሚጽፍ እስክሪፕቶ ለመስራት። በሚገርም ሁኔታ በተቃራኒው የራሽያ ጠፈርተኞች በተመሳሳይ ጊዜ እርሳስ ተጠቅመው ማስታወሻ ይጽፉ ነበር። እስቲ አስበው፣ አንተም ለአንዳንድ ችግሮችህ እኮ ቀላል መፍትሄ መስጠት ትችላለህ። ይሉኝታህን ብትቀንስ እኮ ከግማሽ በላይ ጭንቀትህ ይወገዳል። ሰላምህን መጠበቅ ትችላለህ። እምቢ፣ አይመቸኝም ማለት ብትለምድ እኮ ብዙ አላስፈላጊ ወጪ ትቀንስ ነበር።
ለ success factor ትልቁን ነጥብ ከምሰጣቸው point ኦች focus የማድረግ ብቃት ነው። Look ከነአን አምስት circle እስቲ ያገኝ፣ አምስቱ ጋር ብትደምር 15 የ business idea ይመጣባል። የራስን እንድጠላ የሚያደርግ። Okay። ግን የምትሰማው ምንድን ነው? አንተ ለምሳሌ ዛሬ ስለ coffee ብትነግረኝ ማየው ዛሬ የደረስክበትን ነው። Sleepless night ኦችና የከፈልካቸውን ሂደት አይደለም ማየው። So የሚመስለኝ ዛሬ jump in አድርጌ አንተ የደረስክበት ምደርስ ይመስለኛል። So የራሴን ጠለዋለሁ። በ consistency ውስጥ የሚመጣ result አይገናኝም ከዛ ጋር። እዚህ እዛ እዚህ እዛ ስትዘል እንትን አይደለም።